ዘመኑ ክፉ ነውና ከምታዩትና ከምትሰሙት ተጠበቁ። በመጨረሻው ዘመን ብዙዎች ሐሰተኞች ይነሳሉ፣ ብዙ ድንቅና ታምራትን ያሳያሉ የሚለውን የመጽሐፍ ቅዱስ ቃል አስቡ። አለበለዚያ ትሰናከላላችሁ። ሐሰተኞች በሚያሳዩ ድንቅና ታምራትም ተስባችሁ ከዘላለም ሕይወት ትጎድላላችሁ። ስለዚህም አስተውሉ፣ ለፌም ወለፌም አትበሉ። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን አባታችን አባ አምሃ ኢየሱስ በምታዩትና በምትሰሙት አትሸወዱ፣ ፈጣሪን ለማመን ተአምራትንና ምልክትን አትሹ በማለት የላኩትን መልእክት ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። እግዚአብሔርን ለማመን በቤቱ ጸንቶ ለመኖር ለሚገጥሙን የዚህ ዓለም መሰናክሎች ሁልጊዜ ተአምራትን መሻት እግዚአብሔር የሚወደውን መንገድ አይደለም ያሉት አባታችን አባ አምሃ ኢየሱስ ዘመኑ ክፉ ነውና ያለነው የዘመን መጨረሻ ላይ ነውና ብዙዎች ሐሰተኛ ነቢያት ብዙ ድንቅና ታምራትን እያደረጉ ብዙዎችን እያሳቱም ስለሆነ እኛም ከሚጠፉት ወገን እንዳንሆን እንጠንቀቅ ብለዋል። ዛሬ ላይ የክርስቶስ አገልጋዮች ነን የሚሉ በስሙ ብዙዎችን የሚያስቱ መጽሐፍ ቅዱስን በመያዝ ለግል ፍላጎታቸው ቃሉን በመተርጎም የሚኖሩ ሐሰተኞች የበዙም ሲሆን ምዕመኑን ለማሳትና ከመንጋው ለመገንጠል እንደ ቃሉ ብዙ የሐሰት ትምህርቶችንና ምልክቶችን እያሳዩም ይገኛሉ። ታዲያን እኛም የበግ ለምድ የለበሱ እነዚህ ነጣቂ ተኩላዎችን እንደ ቅዱስ ቃሉ እየመዘንን በሚያሳዩት ተአምራት ሳንታለል በቤቱ ጸንተን ልንኖር ይገባል። እርግጥ ተአምራትን ማድረግ ለቤተ ክርስቲያን የተሰጣት ጸጋና ስልጣን ቢሆንም አምላክ ሰው የሆነበት በድንግልና ተጸንሶ በድንግልና የተወለደበት ከስጋዊ የሚበልጥ ተአምር እንደሌለ ቅድስት ቤተ ክርስቲያናችን ታስተምረናለች። የአምላክ ሰው መሆንን ነገረ ምልአትን በስፋት ያስተማረው ቅዱስ ዮሐንስ አፈወርቅም የስጋዊ ምስጢርን አስተምሮ የልደቱ ነገር ቢቀርበት እንግዲህስ ምን እላለሁ? ምንስ እናገራለሁ? ከዘመን አስቀድሞ የነበረ እርሱ ትንሽ ሕፃን ሆኗል በማለት ቤተ ክርስቲያናችን ታላቅ ተአምር የምትለውን የክርስቶስን መወለድ ጽፎልናል። ተአምር የሚለው ቃል የግዕዝ ሲሆን ትርጉሙም ምልክት ማለት ነው። የማይታይ ረቂቅ እግዚአብሔር ኃይሉን ከሃሊነቱንና ጌትነቱን የሚገልጥበት የሥራ ምልክት ነው። በሌላም መልኩ ተአምር በእግዚአብሔር አማካኝነት ለሃይማኖታዊ ዋጋ ሲባል የሚፈጸም ትርጉም ያለው ተግባር ነው። ተአምር በእግዚአብሔር ቸርነት የሚፈጸም ሃይማኖታዊ ትርጉም ያለው ተግባር እንዲሁም የተፈጥሮ ክስተት ነው። እንደ መጽሐፍ ቅዱስ ታሪክ አምላካችን ልዑል እግዚአብሔር በዘመነ አበውና በዘመነ ኦሪት በቅዱሳን ነቢያት እጅ ተአምራትን ሲያደርግም ኖሯል። በሐዲስ ኪዳንም በፍጹም ተዋህዶ ሰው ሆኖ ለድህነተ ዓለም በተገለጠ ጊዜ አያሌ ተአምራትን አድርጓል። ሙታንን አስነስቷል፣ ለምጻሞችን አንጽቷል፣ ድውያንን ፈውሷል፣ ጎባጣዎችን አቅንቷል፣ ሽባዎችን ተርትሯል። ጌታችንም እነዚህን ተአምራት ያደረገው ተአምራትን ማድረግ የባህሪው ገንዘቡ በመሆኑም ነው። እርሱ በባህሪው የሚያደርገውንና ያደረጋቸውን ድንቅ ስራዎችና ተአምራት ወዳጆቹ ለሆኑት ቅዱሳን ሐዋርያትና ደገኛ አባቶችም እንዲሁም እናቶች በጸጋ ለግሷቸዋል። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል በማለትም በዮሐንስ ወንጌል ምዕራፍ 14 ከቁጥር 12 ተናግሮናል። ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱን በእግረ ሥጋና በእግረ ልቦና በፍጹም የተከተሉ ወዳጆቹ የሚያደርጉትን ተአምራት በተመለከተም ሲናገር ከዚህም የሚበልጥ ያደርጋል ማለቱ እርሱ በዚህ ምድር በመዋለ ሥጋዌ ሲመላለስ ሊያደርጋቸው አስፈላጊ ባለመሆናቸው ምክንያት ያላደረጋቸውን ተአምራት በኋለኛው ዘመን አስፈላጊ በሚሆኑበት ጊዜና ሁኔታ ሊያደርጓቸው እንደሚችሉ የሚያስተምር ኃይለ ቃል እንዲሆንም ነው። ለዚህም ምስክር እንዲሆን እርሱ በልብሱ ዘርፍ 12 ዓመት ሙሉ ደም ሲፈሳት የነበረችን ሴት እንደፈወሳት የእርሱ ተከታይ ሐዋርያት ከሆኑት ውስጥም ቅዱስ ጴጥሮስ በሰውነቱ ጥላ አጋንንትን ያወጣ ድውያንን ይፈውስ እንደነበረ በሐዋርያት ሥራ ምዕራፍ 5 ከቁጥር 15 ተጽፎ እናነባለን። ታዲያን ይህንን የጌታችንን ትምህርትና ታምራት የሚፈጽሙት አስፈላጊ ሲሆን ብቻም እንደሆነ መዘንጋት የለብንም። ጌታችን ይህንን በትምህርቱ ከማስተማሩም ባለፈ ታምራትን እንዲያደርጉ ጸጋን አድሏቸዋል፣ ስልጣንን ሰጥቷቸዋል። በዚህም መሰረት አባቶቻችን ቅዱሳን ሐዋርያት ወንጌልን በሚያስተምሩበት ወቅት ብዙ ታምራትን አድርገዋል። ነገር ግን ታምራት አስፈላጊ ሊሆኑ ቢችሉም እነርሱን አብዝቶ መፈለግ ግን አመንዝራነት እንደሆነ መጽሐፍ ቅዱስ ያስረዳናል። በዚህ ምድር ክርስቲያን ሆነን ስንኖር የሚገጥሙንን ፈተናዎችና አጣብቂኞችም ይኖራሉ። የሚገጥሙን አንዳንድ ፈተናዎችን ከማስጨነቃቸውም የተነሳ በእግዚአብሔር ታምር ልናመልጣቸው ዘንድ እንመኝም ይሆናል። ይሁን እንጂ ፈተናዎቹ ጸጋና ክብርን ሊያሳጡን ጭምር ስለሚችሉ ታምራት ተደርገውልን ከምናመልጣቸው በሃይማኖት በምግባር ጸንተን በጾም በጸሎት ታግሰናቸው ድል ብንነሳቸው የበለጠ ክብርን ልናገኝባቸው እንችላለን። ይህንንም ከጻድቁ ኢዮብ፣ ከሐዋርያው ቅዱስ ጳውሎስ፣ ከደቀ መዝሙሩ ከቅዱስ ጢሞቴዎስም ተግባራዊ ሕይወት እንማራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በሚያስተምርበት ወራት ጸሐፎችና ፈሪሳውያን ወደ እርሱ ቀርበው መምህር ሆይ ካንተ ምልክትን እንድናይ እንወዳለን አሉት። እርሱ ግን መልሶ ክፉንና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንበሪ 3 ቀንና 3 ሌሊት ኖሯል። የነነዌ ሰዎችን በፍርድ ቀን ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና። እነሆም ከዮናስ የሚበልጥ በዚህ አለ። ንግሥተ አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞንም ጥበብ ለመስማት ከምድር ዳር መጥታለችና እነሆም ከሰለሞን የሚበልጥ በዚህ አለ በማለት እንደመለሰላቸው በማቴዎስ ወንጌል ምዕራፍ 12 ከቁጥር 38 እስከ 42 ተጽፎ እናነባለን። ታዲያን ምልክት ወይንም ተአምርን የሚፈልግ ትውልድ ለምን ክፉና አመንዝራ ተባለ ካልን ክፉ የተባለው እምነቱን በተአምራቱ ላይ ስላስደገፈ በሚደረጉ ተአምራቶች ሕይወቱን ስለሚመራ ነው። አመንዝራ የተባለበትም ምክንያት አመንዝራ ሰው አንድ ሲሆን ዕለት ዕለት ሴት ለመለወጥ እንደሚወድ ሁሉ አይሁድና የአይሁድ መንገድን የሚከተሉ ሰዎችም ዕለት ዕለት ትምህርትና ተአምራትን ሊለወጥላቸው ስለሚወዱም ነው። ታዲያን ጌታችን በግልጽ እንዳስተማረን እርሱ ሞትን ድል አድርጎ ሙስና መቃብርን አጥፍቶ ከተነሳበት ከትንሣኤውና ከስጋዌው የሚበልጥ አንዳችም ተአምር የለም። ትውልዱ ቢያስተውልም ከአምላክ ሰው መሆን የሚበልጥ ምንም ተአምር የለም። ሌላ ተአምር ከመሻት ወደ ልቦና ተመልሶ ወደ ራስ ጠልቆ በመግባት ኃጢአትን አስቦ ንስሐ መግባት እንደሚበልጥ የነነዌ ሰዎችን ታሪክ አስቦ በእምነት የሚፈጽሙት ነገር እንደሚልቅም የንግሥተ ሳባን ታሪክ አንስቶ አስተምሮናል። እኛም ካስተዋልን በንስሐ ስርየትን ማግኘት፣ በእምነት መመላለስ በየቀኑ በሕይወታችን የሚፈጸም ተአምራት መሆኑን እናያለን። እዚህ ላይ መርሳት የሌለብን ነገር ቢኖር ለሁሉም ነገር ተአምራትን የሚሻ ሰው ሰይጣንና ክፉዎችን በሚፈጽሟቸው ምትሃታዊ ተአምራት ተታሎ የመውደቅ እድሉ ሰፊ መሆኑን ነው። በእምነት ለሚኖር ሰው ተአምራት በቀዳሚነት የሚመጡና የሚነሱ ጉዳዮች ሳይሆኑ እንደ ትርፍ በእምነት ከሚፈጸሙ መልካም ምግባራት ጋር ተካክለው የሚታዩም አይደሉም። ሐዋርያው ቅዱስ ጳውሎስ እንዳስተማረው ሁሉም ብናውቅ ተራሮችን እስከምናፈልስ ድረስ ተአምራትን የማድረግ ስጦታን ቢኖረን ፍቅር ከሌለን ግን ከንቱ ነን። ሌሎችን የሚወድ ተአምራትን ከሚያደርግ ይበልጣል የሚባለውም ለዚህ ነው። ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ በግርማ መለኮት በክበበ ትስብእት በሚገለጥበት በዳግም ምጽአቱ ክብርን አግኝተን የመንግስቱ ወራሽ የስሙ ቀዳሾች የሚሆኑት እነማን እንደሆኑ ሲያስተምረንም በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ በስምህ ትንቢትን አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህ ብዙ ተአምራትን አላደረግንምን? ይሉኛል። በዚያን ጊዜም ከቶም አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ ብሎ በማቴዎስ ወንጌል ምዕራፍ 7 ከቁጥር 21 እስከ 22 አስተምሮናል። በዚህም ኃይለ ቃሉ የእግዚአብሔርን ፍቃድ መፈጸም ታምራትን ከማድረግ እንደሚበልጥ አሳይቶናል። ከጥንት ጀምሮ እስካለንበት ዘመን ድረስም እያየን ያለነው ይህንኑ የሚያረጋግጥልን ነው። ሀብተ ትንቢትና ሀብተ መርገም ተሰጥቶት የነበረው በለዓም ስለ ጌታችን ሰው መሆን እመለከተዋለሁ፣ በቅርብ ግን አይደለም፣ ከያዕቆብ ኮከብ ይወጣል፣ ከእስራኤል በትር ይነሳል ብሎ በዘኍልቍ መጽሐፍ ምዕራፍ 24 ከቁጥር 11 ትንቢትን ተናግሯል። ነገር ግን ትንቢቱ አንደበት በሌለው አህያ ቃል ከመገሰጽ አላዳነውም። እንዲሁም አጋንንትን እያወጡ ይዞሩ የነበሩ የአስቄዋ ልጆችም በስራቸው እንዳልተጠቀሙ በሁለተኛ የጴጥሮስ መልእክቱ ምዕራፍ 2 ከቁጥር 15 ተጽፎ እናነባለን። ታዲያ ስመ ክርስቶስን እየጠሩ የማታለያ ታምራትን ከሚያደርጉ ክርስቶሳውያን ነን እያሉ ያለ በጎ ስራም ከጾም ከጸሎትና ከስግደት እንዲሁም ክርስቶስን ከመምሰል ተራቁተው ከሚኖሩ ከሐሰተኞች መምህራንና ነቢያት ራሳችንን እንጠብቅ፣ ሁሉን እንመርምር እያልን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።